አንድ ንስሐ ልጅ
አንድ ንስሐ ልጅ የንስሐ አባቱን መሬት የእኩል ይዞ ሲያርስ፣
ኃይለኛ ዝናብ ሲኖር
ኃይለኛ ዝናብ ሲኖር ክፍት የሆነ መስኮት፣ ክፍት የሆነ በር ራቅ ማለት ያስፈልጋል።
ሌላው በዚህ ክረምት ከሚጠቀሙት ፍጥረታቶች መካከል
ሌላው በዚህ ክረምት ከሚጠቀሙት ተጠቃሚዎች ፍጥረታት መካከል ዋልያ፣ ከስነ ፍጥረት መካከል በተፈጥሮ የዋልያ ተፈጥሮ የተለየ ነው።
እንደው እባካችሁ
እንደው እባካችሁ ባይደንቃችሁ እንኳን አታቃሉ፣ ባይገርማችሁ እንኳን አታርክሱ።
ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦች እንዴት ሰንብታችኋል? ሰላም ናችሁ? ሁሉ መልካም ነው? ሁሉ ፋፈሽ ነው? ሁሉ አሸወይና? እግዚአብሔር ይመስገን። ቅዱስ ዑራኤል ትላንትና ቆንጆ ሆኖ ከበራለን። አዎ ደስ የሚል ክብረ በዓል ነበረ። ያው ጠፍቼባችኋለሁ ነው በዚያ አገልግሎት ላይ ስለነበርን እንግዲህ አንዳንድ ጊዜ እንደዚህ ጥፍት የምንልበት ነገሮች ይፈጠራሉ ማለት ነው። ቅዱስ ዑራኤል በእውነት በደንብ ነበር የከበረውና ደስ ብሎን ያከበርነው። እግዚአብሔር የተመሰገነ ይሁን። ያ ሁሉ ሕዝብ መጥቶ በዚያ ክብር እናከብራለን ብለን አላሰብንም ነበር። ነገር ግን ጥቂት የተከታተላችሁ ሰዎችና የታደላችሁ ክብረ በዓሉን እንድታዩ እድሉ የገጠማችሁ ሰዎች live ላይ ለአንድ ሰዓት የምትሆን መርሃ ግብር አስተላልፈን ነበረ። ዑደቱን ሲዞር፣ ቤተክርስቲያኑን ሲዞር እና አንድ የአቡነውን የመርጌቶቹን ምስጋና አቅርበንላችሁ ነበር እና ከዛ በኋላ ነው የተቋረጠው። እሱም ያው በባትሪ እጥረት ነው፣ የባትሪ ስለሌለ ማለት ነው ስልኩ ላይ። እንዴት ናችሁ? ዲያቆን አቤሜሌክ ነኝ። እንግዲህ ይህንን መርሃ ግብር የማስተላለፍላችሁ ሁል ጊዜ ወደ እናንተ ሀገራዊና ሃይማኖታዊ የሆኑ መርሃ ግብሮችን እያዘገጃጀው ይዤላችሁ ቀርባለሁኝ። እናንተ ደግሞ ከእናንተ የሚጠበቀው subscribe ያላደረጋችሁ ሰዎች በእውነት እስካሁን ድረስ ተጎድታችሁበታል። ምክንያቱም ብዙ ነገሮች በዚህ መርሃ ግብር ላይ ስለሚተላለፉ፣ ለምሳሌ ይሄ መጽሐፍ እዚህ የግዕዝ ቲዩብ ላይ ብቻ ነው እየተላለፈ ያለው። ስለዚህ subscribe አድርጋችሁ ብታልፉ ተጠቃሚዎች ትሆናላችሁ። እንደ ሌሎቹ የሆነ ብቻ ደስ የማይላችሁ ነገር አይታይበትም ለማለት ነው። Subscribe አድርጉ። ለመጀመሪያ ጊዜ ወደ እናንተ ከሆነ መርሃ ግብሩ የመጣው። አድማጭ ተመልካቾች፣ ያስለመዳችሁኝን የ like button እየነካችሁ፣ ዩቲዩብ ያላችሁ ሰዎች፣ ቲክቶክ ያላችሁ ሰዎች እየቆራረጣችሁም ቢሆን ለብዙ ሰው እንዲደርስ ለማድረግ ሞክሩ። እየመጣብን ያለ፣ እየተነገረን ያለ አስከፊ የሆነ ከእርሱ ምንም አይነት ትርፍ ሊገኝ የማይችልበት ጦርነት አለ። እሱን በመቃወም ሁላችሁም እጆቻችሁን ልታወጡ ይገባል ብዬ አስባለሁኝ። ይህም ቪዲዮ አይታችሁ ታውቂውን ከዚህ በፊት በጣም ዘግናኝ የሆነ ቪዲዮ ተለቆ ነበር። በነገራችን ላይ በጣም ተመችቷቸውና እንደ ልጅነታቸው ጊዜ ትዝታ ትዝ ብሏቸው አይደለም እንደዚህ አፈር እየፈጩ ያሉት እነዚህ የትግራይዋ ሰዎች። እሺ፣ ሁለት ልጅ ሶስት ልጅ ከቤት ውስጥ፣ አምስት ልጆች ከቤት ውስጥ አጥተው ነው። ጎረቤቶቻቸው በጠቅላላ ያለቁባቸው ሰዎች አሉ። ብቻቸውን ተርፈው የኖሩ ሰዎች አሉ። ስለዚህ አሁን ደግሞ እንግዲህ ጦርነቱ ሊጀመር ነው። የትኛው ጦርነት? የትኛው ማን ከማን ጋር ነው? ጦርነት ማለት በነገራችን ላይ ሀገር ድንበሯን ለማስከበር የሚደረግ የሁለት ሰዎች ፍልሚያ ነው። ድንበራችን፣ ሕልውናችን፣ ስብዕናችን ሲነካ፣ ሃይማኖታችን ሲደፈር የሚደረግ ነው። ያንን ነገር ለማስከበርና ወንድም ወንድሙ ላይ እጁን አንስቶ የሚያነሳበት ጦርነት ይሄ በፍጹም ጦርነትም አይደለም። በእውነት የእርስ በርስ እልቂት ነው። ይህንን የሚያደርጉት ደግሞ በላይ ተቀምጠው ወንበራቸው እንዳይነካባቸው፣ ወንበራቸው ሙቀቱ ሲቀንስ ሰዎች ያንን ነገር ሙቀታቸውን እንዲመልሱላቸውና እንትንናቸውን ምቾታቸውን እንዳያጡ ሲፈልጉ ሁለት ሰዎችን በራሳቸው ተንኮል ጠንስሰው የሚያጋጩት ግጭት እንጂ ፍጹም ጦርነት ሊሆን አይችልም። እና በተቻለን አቅም እባካችሁን ይህንን ነገር ሁላችንም ልንቃወም ይገባል። እሺ፣ ገና ከመጀመሪያው ቪዲዮ ጭቅጭቅ ጀመርኩ። ይገባናል፣ ሁላችንም ልንጮህ ይገባል ብዬ ስላሰብኩ ነው። ብፁዕ አቡነ ኤርምያስ ቆንጆ የሆነ መልእክት አስተላልፈዋል። ይህ እልቂት፣ ይህ ጦርነት ወይም ደግሞ ይህ ያልተገባ ነገር እንደው ከሰማይ ቢሆን ያለው ወይ ደግሞ ከእግዚአብሔር ቁጣ ጋር ተያይዞ ቢሆን የሚመጣው በጣም ያስከፋል አይደል? ስለዚህ ይህንን የእሳቸውን መልእክት የ7 ቀን ምህላ ይዘዋል። እንስማ።
በጣም አስፈሪ ነው። ስለዚህ እንደ ሁላችሁም ምልስ እንበልና እንደው ለ7 ቀን ከነገ ጀምሮ ምህላን ያዝ፣ እንደ ሀገረ ስብከታችን ምህላን ያዝ። ጧት ጧት እንደው ነገ ጧትም እንነግራለን ለሁሉም አድባራት እንዲነገር እንደው ምህላን ያዝ። አባቶቻችን በጣም ያስጨንቃል። አሁን ራያ በዚህ ምድር በዚህ ወቅት ምንም ነገር እስከ ኮምቦልቻ ድረስ ብትሄዱ ያን ያህል መሬቷ በቡቃያ ለብሳለች የምንልበት ነገር የለም። በጣም አስፈሪ ነው። እግዚአብሔር እንዲምረን እንዳይቆጣን ቁጣውን ወደ ምሕረት እንዲመልስልን ሰባቷን ቀን ጧት ጧት በየአጥቢያችን እየሄድን ምህላ እንድናደርስ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን።
መንግስት ከሚያደርገው ተነስቼ ስመለከት በመንግስት ተልእኮ የተሰጣቸው ይመስላል። መንግስት ምን ሊያተርፍ ነው አላውቅም። ምን ሊያተርፍ እንደሆነ አላውቅም። ለምን ብትይ ብፁዕ አቡነ እስጢፋኖስ እንግዶች ይዘው ደክመው አስተባብረው ባለሙት ሀገረ ስብከት በገነቡት ቤተ ክርስቲያን አገልግሎት ሊሰጡ ፈለጉ። ይዘው እንዳይመጡ ተባሉ። ይሄ ከመንግስት ነው የተነገራቸው። ብቻዎትን ይምጡ ተባሉ። ብቻቸውን ሄዱ። አይምጡም እኮ ቢሏቸው ጥሩ ነበረ። ከሄዱ በኋላ ጣቢያ ውስጥ ከተቷቸው። አጉላልተው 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 እንደገና ተመልሰው ይሄዱ አሏቸው። ይሄ የህዝብ ጉዳይ አይደለም። ህዝቡ አፉን ከፍቶ እየጠበቀ አባት ይመጣል ብሎ መልሰዋቸዋል። ለምንድን ነው ይሄ የሆነው? መንግስት ለምን አደረገ? ሁላችን ጥያቄ ነው መሆን የሚገባው። ይሄን ያደረገው መንግስት ነው። ብፁዕነታቸውን ጠይቀን እንዳነጋገሩን ምን አልወት የያዙት ሰዎች ከክልል ነው መመሪያ የተሰጠን፣ ምክንያቱን አናውቅም ነው ያሉት። ከዛም አሁን ወደ ምዕራብ ወለጋ፣ ወደ ምስራቅ ወለጋ በህገ ወጥ የተሾሙ አባቶች ሂደዋል። ወደዛ መስመር ከተሾሙት አባቶች ብፁዕ አቡነ ሩፋኤል መሄድ ፈልገው እንደነበረ ግን ከጸጥታ አኳያ እንዳይመጡ ተብለው መልእክት ከመንግስት ተሰጥቷቸው እንደተመለሱ ነግረውናል። እነያኞቹን በህገ ወጥ የተሾሙትን ግን መንግስት አጃቢ ሰጥቶ ሰልፍ አድርጎ የሚቀበል አካል መድቦ ልኳቸዋል። አሁን ይህን ስታዩ ይሄ ፊት ለፊት ያሉት ሰዎች ጉዳይ እንዳልሆነ ያሳያል። ወይም ፊት ለፊት ያሉት ሰዎች በሆነ ነገር ቤተክርስቲያኗን መጥቀም ፈልገው ያደረጉት ነገር እንዳልሆነ ግልጽ የሆነ ማሳያ ነው። አጠቃላይ ይሄ ስራ የመንግስት ነው ማለት ነው። ምን እንደሚያተርፍ ግን አናውቅም። በኦሮሚያ ክልል ውስጥ ላሉ ኦርቶዶክሳውያን አስቦ ነው እንዳንል እየታረዱ ያሉት፣ እየተገደሉ፣ እየተቃጠሉ ያሉት እነሱ ናቸው። የሚያመልኩበት ቤተክርስቲያን እየተቃጠለ ያለው በአብዛኛው ኦሮሚያ ክልል ነው። ለዛ ህዝብ የሚቆረቆር ከሆነ ቤተክርስቲያኑ እንዳይቃጠል፣ ምዕመናኑ እንዳይታረዱ፣ በእሳት እንዳይቃጠሉ ማድረግ ነው። እኔ በኦሮሚያ ክልል ውስጥ ላሉ ኦርቶዶክሳውያን አስባለሁ የሚገለጸው በእንዲህ አይነት መንገድ ነበር። ግን እንደምታየው ነው። 4 ዓመት እየሆነ ያለው ነገር አብዛኛው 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 አብያተ ክርስቲያናት ተቃጥለው አልቀዋል። ኦርቶዶክሳውያን ምዕመናን የምንም ቋንቋ ተናጋሪ የሆኑ ተጨፍጭፈዋል፣ ተገለዋል፣ ተቃጥለዋል። ይሄ እየበሆነ ባለበት እንደገና ደግሞ በህጋዊ መንገድ የተሾሙትን ሰዎች አጅቦ ሂዱ ግቡ ማለት ክርስቲያኖችን ለመጥቀም አይመስለኝም። እና እኔ የአባቶች ምክንያት እንኳን እኔ እነሱም አያውቁትም። ለምን እንደሾሙ፣ ለምን ከህግ እንዳፈነገጡ፣ በእንዲህ አይነት መንገድ ህገወጥ ስራ እንዴት እንደፈጸሙ ምክንያቱን እንኳን እኔ እነሱም የሚያውቁት አይመስለኝም። ምክንያቱም አጀንዳው አሁን አጠቃላይ ሙሉ በሙሉ ስናየው የመንግስት ነው። እኔ ስብሰባ እስካደረግንበት፣ ብፁዕ አቡነ እስጢፋኖስ እስከታገቱበት፣ ሌሎቹ ህገወጥ ሲመት የተፈጸመላቸው መነኮሳት ሲገቡ እስካየሁበት ድረስ መንግስት አለበት ማለት አልደፈርኩም፣ ሐሜቱ ቢኖርም። ከዛ በኋላ ግን ይሄን አይተናል። ለምሳሌ መግለጫ እንኳን ሲሰጥ አንድም የመንግስት ሚዲያ እንዳይመጣ ተከልክሏል። ስለዚህ አንድና አንድ ችግሩ የነዚህ ሶስት ሰዎች ጉዳይ አይደለም። አጠቃላይ ጉዳዩ የመንግስት ነው። ምክንያቱን ግን አናውቅም። ይችን ቤተክርስቲያን በማፍረስ እንዲህ በማድረግ መንግስት የሚያተርፈውን አላውቅም። ይሄ ነው ያለኝ እስካሁን ግንዛቤ።
እንግዲህ ብፁዕነታቸው በረከታቸው ይደርብን፣ ረድኤታቸው ይድረሰን። አባቶቻችን በየቤታችሁ በየቢሮአችሁ ተቀምጣችሁ ያላችሁ የትኛውም የሆነ ስልጣን ያላችሁ ሰዎች ይህንን ጦርነት በደንብ አተክራችሁ ልትቃወሙ ይገባል። ከዚህ ካለፈው በ2 ዓመት ውስጥ ካለፈ ጦርነት ያተረፍነው ነገር ቢኖር ምንድን ነው ብዬ ልነግራችሁ ፈልጋለሁ መሰላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅዱስ ሲኖዶስ ለሁለት መከፈል፣ በጣም በብዙ መቶ ሺዎች የሚቆጠሩ ሰዎችን እልፈት፣ የብዙ የብዙ ሺህ የሆኑ ሰዎችን እግር መቆረጥ፣ አካለ ስንኩል መሆን፣ በእውነት በብዙ ሺህ የሚቆጠሩ እናቶች እንባ መፍሰስ፣ ልብ መሰበር፣ ንብረት መውደም፣ ሰውነት፣ ስብዕና፣ ኃላፊነት መጉደል፣ ይሄ ትርፍ ከሆነ ይሄንን አትርፈናል። ስለዚህ ሁላችሁም የሃይማኖት አባቶች በየእምነታችሁ ይህንን ነገር ልትቃወሙ ይገባል ባይ ነኝ። ሁላችንም እንቃወም።
ኃይለኛ ዝናብ ሲኖር ክፍት የሆነ መስኮት፣ ክፍት የሆነ በር ራቅ ማለት ያስፈልጋል። ሁልጊዜ ማወቅ ያለብን ይሄ ሰዎች ስለሆነ፣ ስለዚህ ከቤት ውስጥ ያላችሁ ሰዎች በጣም አስፈሪ ሆኖ ከታየ መጠለያ ቦታ ውስጥ ገብቶ ሰብሰብ ማለት፣ ሹፌር ካላችሁ፣ መኪና የምትነዱ ካላችሁ በተቻላችሁ አቅም፣ አንዳንዱ በጣም ሞኝ ስለሆነ እዛው መኪና ውስጥ የሚመታው መስሎት ሲወጣ ግው ያደረገው ይችላል። እና መስኮት መክፈት አያስፈልግም። መስኮቱን ዘግቶ መኪና ውስጥ እስኪያልፍ መቀመጥ፣ ማስተዋል ይጠብቅሃል ይላል መጽሐፍ። የሰማችሁ ነው። ግን ይሄ ለራሳችሁ ጥቅም ነው። ሌላው በተቻለ አቅም መብረቅ፣ ከባድ መብረቅ ያለበት ዝናብ ከሆነ ረዣጅም ወደሆኑ ዛፎች መጠጋት መልካም አይደለም። ለምን? መሬቱን ጭምር ምን ያደርገዋል? ቻርጅ ያደርገዋል ማለት ነው። ስለዚህ ዛፎቹ አብዛኞቹ ይመታሉ። ያን ጊዜ ያ ኤሌክትሪክ አንተንም ሊጠብስ ይችላል። ስለዚህ 2 ክንድ መራቅ አለብህ። ዛፉን ጫፍ ትገምተዋለህ። ይሄ ለምሳሌ እዚህ ከሆነ ቢወድቅ እዚህ ይደርሳል፣ ቢወድቅ እዚህ ይደርሳል ብለህ ትንሽ የመብረቁን 2 እጥፍ መራቅ በጣም በጣም ወሳኝ ነው። መብረቅ ሲመጣ የምትፈሩ ካላችሁ ማንን ተማጸኑ? ቅዱስ ዑራኤልን መማጸን ተገቢ ነው። ሌላው አያደርሰውና ሊመታችሁ ከሆነ አይምታችሁ። ምን ያደርጋችኋል? ሰውነታችሁ እንዲህ ይላል፣ ብርድ እንደመታው ሰው ማለት ነው። ኤሌክትሪክ ነው፣ shock ያደርጋል። ደግሞ ጸጉራችሁ ተለቅ ያለ ከሆነ ጸጉራችሁ ይቆማል። ጸጉራችሁ ኤሌክትሪክ ነው፣ ቻርጅ ነው። ስለዚህ ጸጉራችሁን የሆነ ሴቶች በተለይ ነገሩ ዊግ ነው መሰለኝ እናንተ ይዞት ነው የሚጠፋው። ፌስታል ከሰል ውስጥ ብትከቱ ምን ይሆናል? ይቀልጣል አይደል? ግን በቀላሉ ፌስታል ውስጥ ውሃ ከታችሁ ፍም ውስጥ ብታስቀምጡትስ ምን ይሆናል? ምንም አይሆንም። ከላይ ምን ውስጡ ምን ስላለ ሞክሩት፣ ቤታችሁ አይዟችሁ፣ አይቃጠልም። ሞክሩ። ሻይ ማፍላት ትችላላችሁ። ቶሎ ብላችሁ እንትን ከማጣት ፌስታል ነገሩ አሁን ፌስታል ተከልክሏል። ለካ ይቀልጥ። ጥበብ ቢቸግራችሁ፣ እውቀት ቢቸግራችሁ ዑራኤልን መማፀን፣ አልፎ ተርፎ ደግሞ መብረቅና ነጎድጓድ thunderstorm ቢመጣ፣ አስፈሪ መባርቅት ቢመጣ ማንን መማፀን? ድገሙት፣ ማንን? ዑራኤልን። አለቀ በቃ። እኛ አናውቅም እንጂ እውቀት በጣም ስላነሰን ነው እንጂ ድካሙ፣ ይሄ ሁሉ ድካም እያንዳንዱ መልአክ ስራ ተሰጥቶታል። አትማረሩ ማለት ነው። ብዙዎች ነጭናጮች ናችሁ። ዝናብ ሲዘንብ መነጫነጭ፣ መብረቁ ብልጭ ሲል መፍራት ነው። ግን እግዚአብሔር ለበረከት ነው ሁሉንም የሰጠው አይደል እንዴ? አቤት የዳዊት ቃል እንዴት ሲል መብረቆችን አለ ብልጭ አድርጋቸው። እናንተ ብልጭ ሲል ነው የምትሮጡት። ዳዊት ግን በትናቸው አለ። ብትን ብለው ልክ እንደ ሮኬት በሰማይ ላይ የሚወረወረው አንድ የመብረቅ አይነት አለ። ይህን የፈጠረ ማን ነው?
ይኸውላችሁ በዚህ ክረምት ቅዱስ ኡራኤልን አክብረናል ብያችኋለሁ አይደል? በመግቢያችን ላይ እኔ እጅግ በጣም የገረመኝና ድንቅ የሆነ ነገርን ሰምቻለሁ። የመባረቅት ባለቤት ነው እንግዲህና አሁንም መጋቢ ሐዲስ በእውነት ቃለ ሕይወትን ያሰማልን ሮዳስን ደስ በሚል ሁኔታ ነው ቅንጭብጭብ ተደርገው የቀረቡልንና በእውነት እጅግ በጣም አመሰግናለሁ። እናንተ ከዚህ ጋር አያይዤ እንደው በእናታችሁ ይህንን ቪዲዮ ካገኘሁት ላሳያችሁ እወዳለሁኝ። በክረምት የሚሆኑ ታላላቅ የሆኑ ነገሮች አሉ። እንደውም መጋቢ ሐዲስ ሮዳስ ስለ መባረቅት ወደ መጨረሻው አካባቢ ላይ ሲያነሱ ሰምታችኋል አይደለ? በዚያ በመብረቅ አማካኝነት የሚፈጠሩ ወይ ደግሞ የሚከናወኑ ክንውኖች አሉ። እጅግ በጣም የሚገርሙና የሚያስደንቁ እናንተ እንዴት ደስ ይላል መሰላችሁ። ስለዚህ በክረምት በዚህ ወቅት ቅዱስ ኡራኤልን ማክበር እጅግ በጣም መልካም ነው ማለት ነው አይደል? አዎ፣ ታምሩን ማንበብ በጣም የተሻለ ነው ማለት ነው። ከሚወረወር መብረቅ ወይም ደግሞ እንደው ከሚደርስብን አደጋ በጣም እንተርፋለን ማለት ነው። ስለዚህ ስለ ቅዱስ ኡራኤል ብለን ያንን ልንሰማ ልናነብ ይገባል ብዬ አስባለሁኝ። የመባረቅቱ አዛዥም ስለሆነ እና በዚህ ጋር አያይዤ እጅግ በጣም የሚመስጥ እጅግ በጣም ቆንጆ የሆነ በእውነት ብዙ ቦታ ሰምታችሁት በእርግጠኝነት የማታውቁት እናንተ የዋልያ ታሪክ እንዲህ ነው እንዴ! 6 ወር አርግዛ አመት ነው የምታመጣው? ኧረ ከጆሮአቸው ላሰማችሁ የምትወልደው ደግሞ እንዴት እንደሆነ በመብረቅ አማካኝነት እናንተ የሚደንቅ ታሪክ ኧረ ስሙልኝ።
ሌላው በዚህ ክረምት ከሚጠቀሙት ተጠቃሚዎች ፍጥረታት መካከል ዋልያ ከስነ ፍጥረት መካከል በተፈጥሮ የዋልያ ተፈጥሮ የተለየ ነው። በሚገርም ሁኔታ የእግዚአብሔር ድንቅ ስራ የተገለጸበት፣ የቸርነቱ ስራ ጎልቶ የታየበት፣ የእግዚአብሔር በእውነት ረቂቅ ባህሪው በዋልያ ላይ ጎልቶ ታይ። ድንቅ ስራው እንዴት አድርጎ እግዚአብሔር ለፍጥረታት ስራውን እንደሚሰራ፣ እንዴት አድርጎ እግዚአብሔር በስነ ፍጥረቱ መመስገን እንዳለበት ተገልጿል። ሁላችንም እንደሚታወቀው በየልማዳችን እንደየነገዳችን እንፈጠራለን፣ እንወለዳለን። ዋልያ እንደ ማንኛውም እንስሳ እንደ ማንኛውም አውሬ ትጸንሳለች። 2 ወርም 3 ወርም 6 ወርም በማህፀኗ ጽንስ ተሸክማ ትቆያለች። የመውለጃዋ ጊዜ ግን የዋልያ የከፋ ነው ይላል። ከከፋ ሕይወት እግዚአብሔር ይጠብቀን። ዋልያ የመውለጃዋ ጊዜ ሲደርስ የተለየ መከራ ነው የሚጠብቃት፣ የተለየ ሐዘን ነው የሚጠብቃት፣ የተለየ ስቃይ፣ የተለየ እንግልት ነው የሚገጥማት። በምን ምክንያት ዋልያ ታምጣለች? ልጇን መውለድ አትችልም። የዋልያ ምጥ እጅግ ብዙ ነው፣ የከፋ ነው። ዋልያ 7 ቀን 8 ቀን ታጥራለች፣ ታግራለች። 15 ቀን ታምጣለች፣ 21 ቀን ታምጣለች፣ ከዚያም በላይ ወር ታምጣለች። ይህን ሁሉ እያማጠች ትቆያለች። ልጇን መውለድ አትችልም። ልጇ አንገቱ በላይ ወይንም ደግሞ ጭንቅላቱ የፊት እግሩ ከወገቡ በላይ ይወጣና ከወገቡ በታች አይወጣላትም ይላል። ስንት ጊዜ አመጣልኳችሁ? ከወር በላይ አስቡ። ተንበርካ ታምጣለች። ምን ለማለት? በማህፀኗ ያለው ልጇን ለመውለድ እንደ ማንኛውም በስነ ተፈጥሮ እንደሚራቡ እንስሳት አራዊት ልጅ ወልዳ ለማየት ዘር ለመተካት በተፈጥሮዋ ልጅ መውለድ ትፈልጋለች፣ ትጸንሳለች። የመውለጃዋ ጊዜ ሲደርስ ግን የሚገጥማት ይሄ ነው። ከወገቡ በላይ ወጥቷል፣ ከወገቡ በታች አልወጣም። አስቡ። በዚህ ምጥ ትጨነቃለች። 2 ወር 3 ወር ታመጣለች፣ መውለድ አትችልም። አስቡ። ሰውየው ምንድን ነበር የሚያደርገው? እንደ በቆሎ አይደል ሸልቀን የምናወጣው? ግን ለእሷ የሚደርስላት ማንም ወዳጅ የላትም። ስለዚህ በዚህ ሁሉ መከራ ውስጥ ታልፍና ይደክማታል፣ ሰውነቷ ይዝላል፣ ይብረከረካል። እናቶች የወለዳችሁ ምጥን የምታውቁ ካላችሁ፣ የዛሬዎቹን እናቶች አይደለም አመጣችሁ ስለማታውቁ፣ የሚያምጡ እናቶች ግን የምጥን ጣዕም ያውቁታል። ለምን ሐኪሞች እንኳ የተስተካከለ ነው አመጣችሁ ውለዱ ስትባሉ እኔ ማማጥ አልፈልግም አይደለም እንለው የዛሬዎቹ እናቶች። ስለዚህ ምጥ አይታወቅም ማለት ነው። ግን የእናትነት ጸጋ ነው አምጦ መውለድ፣ የእናትነትን ክብር ማወቅ ነው። ዋልያ በዚህ ልክ በመከራ ውስጥ ራሷን አሳልፋ ትሰጣለች። 3 ወር ታምጣለች፣ መውለድ አትችልም። ይርባታል፣ ይጠማታል። ምንም እንኳ ወላድ ሆና አምጣ የሚያበላት የሚያጠጣ ስታጣ ብታጣም ይላል ያ ከሰኔ ድረስ ይሰነብታሉ፣ ይከርማሉ። ይበላል፣ ይጠጣል። አፈ ማህፀኗ ላይ እንዳለ ሰውነቱ ያድጋል፣ ይገዝፋል፣ ይወፍራል፣ ሰውነቱ ይጠነክራል። መሸከም ይከብዳታል። እናት ናትና ይዘው ትዞራለች። እናቶቻችን እግዚአብሔር በረድኤት ይጠብቅልን። ያለ እናት ምን ይደምቃል?
ቤት ደስ የሚለው እኮ እናት ስትኖር ነው። ደግሞም በዚህ መከራ ላይ ያለፈች እናት ናት እኮ እናት የምትባለው። ከእናትም በላይ እናት ቤተ ክርስቲያን እናት ናት። ድንግል ማርያም እናት ናት። ወላጅ እናት እናት ናት። ታዲያ ይቺ ዋልያ ታሪኩን ስንሰበስበው በዚህ ክረምት ተጠቃሚ ናት ይላል። ዓመቱን ሙሉ መውለድ ያልቻለች ዋልያ ሰማዩ በደመና ሲጋረድ ምድሪቱ በደመናው መዓዛ በዚህ ድምፀ ገሪሁ ለዝናም የዝናም ኮቴውን ድምፁን ስትሰማ ከዝናሙ ጋር ከደመናው ጋር ተያይዞ የሚመጣ የምን ድምፅ አለ? ያን ጊዜ በዚህ ክረምት ዋልያ ከሰማይ የሚፈልቀውን መብረቅ ድምፁን ስትሰማ ብልጭልጭታውን ስታይ በድንጋጤ በመብረቅ ድንጋጤ ዓመቱን አልወለድ ያለው ልጇ ከማህፀኗ አፈትልኮ ዘሎ ይወጣል። ዋልያ ዓመቱን ሙሉ አልወለድ ያለ ልጇ በዚህ ክረምት ይወለዳል። ዓመቱን ሙሉ የሚጨነቁ ገበሬዎች መከራቸው አዎ ዘራቸውን በእምነት በትነው መከራ የሚያገኙት በዚህ ሰዓት ነው። በድንጋጤ ዘሎ ሲወጣ ጠንክሯልና አካሉ ገዝፏልና እናቱን ዞሮ ሳያያት በድንጋጤ እንደዘለለ ጫካ ይገባል። እሷም በድንጋጤ ጫካ ዘላ ትገባለች። እናትና ልጅ ሳይተያዩ ይቀራሉ ይላል።
ጽንሱን ከማህፀን የሚለየው ምንድን ነው? በመጨረሻ በትክክል ከሰማችሁን ጽንሱን ከማህፀን የሚለየው የሚገላግላት ምንድን ነው? በዚህ ክረምት የምንሰማው መብረቅ። አይገርምም? ነጎድጓድ ድምፁ እናቲቱን በምጥ ተይዛ የያዘችውን ረዥም ጊዜ የቆየችውን ያቺን ዋልያ ከዚያ ነገር ውስጥ ይገላግላታል አስተንፍሶ። እናንተ ኧረ እንደው የእግዚአብሔር ተፈጥሮ እኮ ድንቅ ነው። እንደው ጥቂቷን ብቻ እንይ እስኪ። አክሲማሮስ የሚባል መጽሐፍ አለና እንደው ጥቂት እሷን ብቻ እንኳን እናንብብ። ይቺን እንደው የገድለ ስድስቱ ቅዱሳንን ነው የምታክለው በእውነት መጽሐፏ በጣም በእርግጠኝነት 200 ገጽ ምናምን እራሱ አይሆንም። እና እንደው ብናነባት እናንተ አስገራሚ አስደናቂ የሆኑ ነገሮች አሉ እኮ። እኛ motivational ምናምን እያልን የሀገር ነገር ውስጥ እንገባለን። አንዲት የእግዚአብሔርን ተፈጥሮ ልብ ብለን ብናየው motivate ማድረግ አይደለም፣ በእውነት በጣም ኃያላን አድርጎ እንደሚሾመን እርግጠኛ ነኝ። እና በዚህ ክረምት ከምንጠቀም ነገሮች አንዱ የሰው ልጆችም ጭምር ነን። ገብቷችኋል? መሬቱን ያርሳል ይወርድና ብዙ ብዙ የተዘጋጁ በመሬት ውስጥ የተቀመጡ ብዙ የሚያጠፉ ነገሮችን በሙሉ ይገላቸዋል እና በጣም የተስተካከለ ሰብል እንድናገኝ ያደርጋል። መሬት በመብረቅ ትታከማለች ይላሉ አንዳንድ አባቶች። ልክ እኛ በሰውነታችን ውስጥ ሲደክመን ስንታመም መርፌ እንደምንወጋው አንዳንድ ስፍራዎች ላይ መብረቅ በመውረድ መሬት ትታከማለች ሲሉ ሰምቻለሁና ሁሉም ነገር የሆነው ለበጎ ነው። መብረቅ ሲመጣ፣ ዝናብ ሲመጣ ኡፍ ይሄ ዝናብ፣ ኡፍ ይሄ መብረቅ እጭ ጥቂት 30 ደቂቃ ብርሃን ሆና ፀሐይ ስትመጣ የዛሬው ፀሐይ ተቃጥል እንዴት ይሆን የምንኖረው? እንደው ባካችሁን ክርስቲያኖች፣ እሺ፣ በተለይ ደግሞ ኦርቶዶክሳውያን በእግዚአብሔር አሰራር እንድናማርር ተደርገን የተሾምን የተሞላንበትን ጊዜ ትተን ስለ ተፈጥሮ እግዚአብሔርን እያመሰግን በጣም በደስታ ደስ ብሎን እንድንኖር እንሆን። እሺ፣ አዎ እንደዛ ነው የሚሻለው። እኛ የተፈጠርነው ልናመሰግን ነው፣ ልንበላ አይደለም። ምን አልኳችሁ? እኛ የተፈጠርነው ልናመሰግን ነው እንጂ ልንበላ አይደለም። እንደውም ይሄ አንድ የሆቴል ባለሙያ እጅግ በጣም ወዳጄ፣ እጅግ በጣም ወንድሜ፣ ምክንያቱም ወንድም ከእናትና ከአባቴ ስላልተወለደልኝ ያስተላለፈውን መልእክት ሰምተን እንመለስ።
ጤና ይስጥልኝ። ሰላም ናችሁ? በያ እባላለሁ፣ የሆቴል ባለሙያ ነኝ። የሰው ልጅ ሊበላ ነው ሊያመሰግን ነው የተፈጠረው? እነሆ የሰው ልጅ ሲኖር በመጀመሪያ ሊመገብ ይገባል። ሲመገብ ግን ከሚሰራቸው ስራዎች ጋር ንጹህ እና የተመጣጠነ ምግብ መመገብ ይኖርበታል። ከሚሰራው የስራ አይነቱ ጋር፣ ያ ማለት ወደ ውስጥ የሚያስገባቸው ምግቦች ከተመጣጠኑ ምግቦች ጋር nutrition ኣቸው የተመጣጠነ መሆን አለበት። በዛው ልክ የካርቦን ወይም የ nutritional value ያቸው አሪፍ የሆኑ ነገሮች መመገብ አለበት። ምክንያቱም ከሚሰራው ጉልበት ወይም ከሚያወጣው የጉልበት መጠን እኩል ለነዛ energy የሚሆኑት የሚመገባቸው ምግብ ስለሆኑ ነው። እነሆ ከ10 ቀን በኋላ የፍልሰታ ጾም ከፊታችን አለ። የሰው ልጅ የተፈጠረው መገብ ሳይሆን ያመሰግን ነው። ሁላችንም እንጹም።
ስለ ጾምም ስላወራልን ቃለ ሕይወት ያሰማልን አይደል? በእውነት እጅግ በጣም ነው ደስ ያለኝ። እግዚአብሔር ያክብርህ። በያ እባላለሁ አልክ። ወንድማችን ነህ፣ የሁላችንም የምንኮራብህና እጅግ በጣም አመሰግናለሁ። እስኪ እንዲህ ያለ ወንድም ያላችሁ ሰዎች mention አድርጓቸው እሺ። ቲክቶኩን አስቀምጥላችኋለሁኝ። የሚያስተላልፋቸው መልእክቶች በጣም መጋቢና መካሪ ስለሆኑ follow እያደረጋችሁ ብትከታተሉት ትማሩበታላችሁ ብዬ አምናለሁኝ። ስለዚህ follow አድርጉት እና እጅግ በጣም እናመሰግናለን። እኛ የሰው ልጆች ከፊት ለፊታችን ያለውን ይሄንን የፍልሰታን ጾም በደንብ ቆንጆ አድርገን ልንጾመው ይገባል። ብዙ ነገር የምንቀይርበት፣ ብዙ ነገር የምናገኝበት፣ ብዙ ነገር የሚሰጠን ዕለትና ቀን ስለሆነ ማለት ነው። ጠብ ሳናደርግ የማናልፈውን አንድ መልእክት ደግሞ እንስማ።
አንድ ንስሐ ልጅ የንስሐ አባቱን መሬት የእኩል ይዞ ሲያርስ፣ የእኩል ይዞ ያርሳል። አንድ ቀን ሲያርስ ወርቅ በድስት ተቀብሮ አገኘ። ለሎሌው ይህ ወርቅ የንስሐ አባታችን ስለሆነ እንካ ወስደህ ስጣቸው ብሎ ሰጡ። እሳቸው ወርቁን ተቀበሉና አይ ይገለኛል፣ ማን ነው ይካፈለኛል ሲሉ ያንን ሎሌውን ገደሉት። ወርቁን መብላት ሌላ ወንጀል፣ ሳያካፍሉ እደግልኝ ብሎ ማካፈል ሲገባ ልጁን መግደል ሌላ ኃጢአት። ይሄንን ሲያደርጉ እንግዲህ ይሄንን ይዘው ሲቀድሱ እግዚአብሔር ዝም የሚላቸው ከሆነ እኔ አልቆርብም፣ ቁርባኑ ይቅር ቅዳሴው ይቅር፣ ሁሉም የይስሙላ ነው አለ ሰው። በጣም ንጹሕ ምዕመን ስለሆነ እግዚአብሔር በዚህ ምክንያት ከቤተክርስቲያን ወጥቶ እንዲቀር ስላልፈለገ አንድ ቀን በራእይ ተገልጦ መልአኩ ምን አለ? ይሄ ምንጩ የወርቅ የሆነ፣ ውሃው ንጹሕ የሆነ፣ መቅጃው ደግሞ የወርቅ የሆነ፣ በወርቅ ማንኪያ ውሃ እየቀዳ ሰውነቱ እጁ ቁስል የሆነ ሰውዬ እንካ ጠጣ ሲለው ያ ኧረ እኔ አልጠጣም እጸየፈዋለሁ አለ። እንዴ ገንዳው ንጹሕ፣ ምንጩ ንጹሕ፣ ውሃው ንጹሕ፣ ማንኪያው ንጹሕ፣ ከቁስሉ ምን አለ ዝም ብለህ ጠጣ አለ። ከዚያ በኋላ ነቅቶ ምን እንዳለ ታውቃላችሁ? አሃ ምንጩ ንጹሕ ቤተ ክርስቲያን ናት። ውሃው ንጹሕ ኢየሱስ ክርስቶስ ነው። ማንኪያው ንጹሕ የተባለ የሐዋርያት ክህነት፣ ቄስ ቢረክስ ክህነት አይረክስም። ቁስል የተባለ የካህኑ ኃጢአት ነው። እኔ ምን አገባኝ ብሎ ስጋው ደግሞ ተቀብሎ ለካ ቅዱስ ጳውሎስ ሰው የየራሱን ሸክም ይሸከማል ያለው ይህን ነው አለ።
አባ ገብረ ኪዳን መምህር እግዚአብሔር ያክብርልን፣ ክብረትን ይስጥልን። መቼም ጠብ ሳናደርግ አናልፍም አይደለ የእሳቸውን። አዎ ብዙዎቻችን ካህኑ ያደረገውን ነገር በተግባር የሰራውን በስጋው ሆኖ ቆሞ ያደረገውን ነገር እያየን ኧረ በስመ አብ እኔማ ከዚህ ቄስ መስቀል አልሳለምም፣ ኧረ በስመ አብ ውይ ከዚህ ካህንማ እንዴት ስጋው ደግሞ እቀበላለሁ እንዴት ብዬ የምንል ብዙ ሰዎች የለንም አደል? እንደው ስርርር ስርርር የሚለን። ስለዚህ በደንብ አድርገው የነገሩን ይመስለናል። ስለሚገለገለው አገልግሎት፣ ስለሚሰጠን ስጋው ደሙ፣ ስለምንባረክበት መስቀል ልናስተውልና ልብ ልንል ይገባል። ምክንያት የተሰጠን ስጋው ደሙ፣ የተሰጠን መስቀል፣ የተሰጠን ነገር በሙሉ ከእግዚአብሔር ንጹሕ ስለሆነ፣ ንጹሕ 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 ስለሆነ፣ የሚሰጠን እርኩስ ቢሆን የተሰጠን ንጹሕ ስለሆነ ይህንን ልናደርግ አይገባም። ወደፊት ለፊታችን ባሉት ጥቂት ቀናቶች ውስጥ ተሻግረን የፍልሰታ ጾምን እንገባለን። ሁላችንም እንገባለን። በደንብ አድርገን ነው የምንተርክላችሁ። አቤት አቤት የተዘጋጁት ቪዲዮዎች ብታዩ በእውነት ነው የምላችሁ እጅግ በጣም ቆንጆ ቆንጆ ቪዲዮዎች ተዘጋጅተዋል። ቀድመው የተቀረጹ ናቸው ለዚያን ቀን ተብሎ ማለት ነው። ስለዚህ ልትሰሙ ይገባል። ሌላው እንደ መልእክት ላስተላልፍላችሁ የምፈልገው በዚህ በግዕዝ ሚዲያ ውስጥ የምትከታተሉ ሰዎች በሙሉ 16 ፍልሰታ ጾምን በ live እንዲተላለፍላችሁ በአውሮፓ በአረብ ሀገር ያላችሁ በተለያየ ከኢትዮጵያ ውጭ ያላችሁ ሰዎች ትፈልጋላችሁ ወይ? ይህንን ጥያቄ ለራሳችሁ ጠይቁና መከታተል ማየት የምትፈልጉ ሰዎች ካላችሁ support እንድታደርጉን በ comment box ኡ ላይ ይተላለፍልን በሉ። 16ቱንም ቀን በቅዳሴው ስርዓት ላይ እየተገኘን እናስተላልፍላችኋለን። ከበረታንና እናንተም ፈቃዳችሁ ከሆነ ደግሞ የሰዓታቱንም የሌሊቱን ማለት ነው መርሃ ግብር እናመጣላችኋለን። ግን የእናንተ መልካም ፍቃድና መከታተል ይፈልጋል። ሶስት ሰው አራት ሰው እየተከታተለ በ live ላይ የሚመጡ ቪዲዮዎችን የዛን ያህል መድከም ያስፈልጋል ብዬ አላስብም። ግን በእውነት በደንብ share የምታደርጉ፣ በደንብ ብዙ ሰው ጋር እንዲደርስ የምታደርጉና እናንተም ጭምር የምትከታተሉ ከሆነ፣ ወደ ሌላ ቦታ የማትሄዱ ከሆነ አስተላልፍላችኋለሁ። ስለዚህ በ comment box ኡ ላይ ይተላለፍልን፣ እግዚአብሔር እንደፈቀደና እንደወደደ በጽናት እንከታተላለን ብላችሁ comment ብታደርጉልኝ እኔ የፍልሰታን ጾም በደንብ አድርጌ ያስተላልፍላችኋለሁኝ ማለት እወዳለሁ። ስለዚህ የፍልሰታን ጾም ወደ እናንተ እንዲደርስ እኔ ዝግጅቴን ጨርሻለሁኝ። እመቤታችንን በዚህ በፍልሰታ ወቅት ጊዜ ልትቃወሙና ልትቃረኑ የምታስቡ ሰዎች፣ ፕሮቴስታንቶች፣ ሙስሊሞች፣ ሌሎችም የእምነት ተቋም ውስጥ ያላችሁ ሰዎች እባካችሁን እመቤታችን ምንም አላደረገቻችሁም። እኛ ወደድናት እንጂ። እኛ ስለወደድናት የእናንተ መበሳጨትና የእናንተ መከፋት ምንድን ነው? ምንድን ነው? የፈለግነውን ብንወድ፣ የፈለግነውን ብናከብር፣ የፈለግነውን ብንከተል እኛ አንችልም? እንችላለን እኮ አይደለም? እናንተ ትቅሩና እግዚአብሔር እንኳን የፈጠረን እኮ በራሳችን ላይ 100% እንድናዝና የፈለግነውን እንድንከተል እኮ ለቆናል፣ ሰጥቶናል። አይደለም እናንተ። ስለዚህ ንጽሕት ናት ብንላት፣ ቅድስት ናት ብንላት፣ ብፅዕት ናት ብንላት፣ ቅድስተ ቅዱሳን ብንላት እኛ ነን ያልናት። እናንተ ምን ነው ጨነቃችሁ? የፈለጋችሁትን በሉ። ስለወደድናት መሳደብ የለባችሁም። ስላፈቀርናት ማቅለል የለባችሁም። ስለዚህ በተቻላችሁ አቅም እመቤታችንን ባትናገሩብን፣ የምንወደውን ለማበሳጨት ካልሆነ በስተቀር፣ ሌላ አምባጓሮ ለመፍጠር ካልሆነ በስተቀር የወደድነውን ባትነኩብን፣ ያፈቀርናትን ባታዩብን ደስ ይለናል። መምህር ዲያቆን ዘላለም የተናገረውን ጣል ላድርግላችሁ። እንዴት ደስ ይላል መሰላችሁ?
እንደው እባካችሁ ባይደንቃችሁ እንኳን አታቃሉት፣ ባይገርማችሁ እንኳን አታርክሱት። በጣም ነው የሚደንቀው። በሰማይ ላይ አውጥቶ ትወልጅኛለሽ ብሎ ሹክ ብሎ መናገር የሚችለው ክርስቶስ መልአኩን ልኮ መሬት ላይ ያወረደው ለምን ይመስላችኋል? በሰማይ ላይ ሁሉን ጣጣ እኮ ጨርሶ ማውረድ ይችል ነበር እናቱን። ሰማይ ድረስ ያላወጣት መሬት ላይ የምትመላለስ ተአምር እንዳለች ልብ እንድንል። በእጆቹ የነካው እንጨት ሕይወት ከሰጠ፣ የተሰቀለበት መስቀል ሕይወት ከሰጠ፣ እሷ ሕይወት ላትሰጥ ነው? እሷ ታሪክ ላትቀይር ነው? እሷ ሕይወት ላታስተካክል ነው? አረ በትንሹ አትገምቷት። እሷ መንግስተ ሰማያት ታስገባለች። ስሟ እኮ መርህ ለመንግስተ ሰማያት እኮ ነው። ሌሎችም ጻድቃን በምልጃቸው ያስገባሉ እኮ። ተዉ ክርስቲያኖች፣ ተራ በሆነ ነገር ላይ ጊዜያችሁን አታባክኑ። እውነት የቤተ ክርስቲያናችንን ንጹሕ የሆነውን ትምህርት ቁጭ ብለን እንስማ። በዚህም በዛም በሚያወላግደው ነገር ላይ ጊዜያችሁን አታባክኑ። እርግጥ ነው ቀና የሆነ መልስ መስማት፣ የቤተ ክርስቲያኑን ትምህርት ማዳመጥ ግድ ነው። በሰማችሁት ወሬ ሁሉ ባደመጥነው ውርጅብኝ ሁሉ ግን አትረበሹ። እንዴ ስለ እሷ ተአምር ለማወቅና እሷ እናንተን በምልጃዋ እንዳዳናችኋችሁ እኮ ለማወቅ ተአምረ ማርያም ተገልጦ እኮ መነበብ አይጠበቅበትም። እናንተ ራሳችሁ እኮ ያልተገለጣችሁና ያልተነበባችሁ የእሷ ተአምር የተጻፈባችሁ ገጾች ናቸው።
አንደበት ሁሉ በቃ እንዲህ ሲናገር እንዴት ደስ ይላል። እናንተ በእናታችሁ። አንዳንድ መምህራን ግን በእውነት የተፈጠሩት ለማስተማር ነው። አንዳንዶቹ መምህራን ደግሞ የተፈጠሩት ለማመስጠር ነው። አንዳንዶቹ መምህራን ደግሞ የተፈጠሩት ለመቀደስ ነው። አንዳንዶቹ ሊቃውንት የተፈጠሩት ደግሞ ለማወደስ ነው። እንዲህ ያሉ መምህራኖች በዚህ ጊዜ አሁን ይሄ ወንድማችን በእውነት አንቱ ብለን የምንጠራው አይነት በእድሜ ትልቅ የሆነ ሰው አይደለም፣ በእውቀት ካልሆነ በስተቀርና አይጣፍጥ አልጣፈጣችሁም ራሱ የሆነ taste የለውም። ምላስ ብቻ የሚቀምስ ይመስለኝ ነበረ። ለካ ጆሮም በመስማት እንዲህ ያሉ ነገሮችን ሲቀምስ የሆነ flavor አለው አይደል? የሚጣፍጥ የማናውቀው። በተለይ ደግሞ ስለ እመቤታችን ሲነገር እኮ ይለያል። አይማ አምላክ፣ አይ ወላዲተ አምላክ፣ እንዴት ደስ ይላል! በጣም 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 በእውነት። እንግዲህ ገድለ ስድስቱ ቅዱሳን ዘገዳመ ጎሮጎር ይህ መጽሐፍ ጥቂት ብቻ ቀረኝ። አሁን ደግሞ ሁለተኛ ዙርም የመጣው መጽሐፍ አልቆብኛል። ስለዚህ ከዚህ በኋላ ካልታተመ በስተቀር ወደ እናንተ ማድረስ አንችልም ማለት ነው። ምክንያቱም ተሸጠው አለቁ። አሁን የቀሩት እነዚህ ጥቂቶች ናቸው። እነዚህን ደግሞ በተቻላችሁ አቅም የምትወስዱ ሰዎች እየወሰዳችሁ ቅድስት ቤተ ክርስቲያኒቱን እንድታግዙ ስል በትህትና ጠይቃለሁ። አሁንም ወደዚህ ገድለ ስድስቱ ቅዱሳን ዘገዳመ ጎሮጎር ብፁዕ አቡነ መርዓዊ፣ ብፁዕ አቡነ ምሰሶ፣ ብፁዕ አቡነ ደንቆሮ፣ ብፁዕ አቡነ ሞዓብራ፣ ብፁዕ አቡነ አላሽኝ፣ ብፁዕ አቡነ ሙሴ እነዚህ ስድስቱ ቅዱሳን 600 አርድእትን ይዘው በ15ኛው መቶ ክፍለ ዘመን በ700 ግመል ከኢየሩሳሌምና ከዋልድባ በመጣ አፈር አናት ተራራው ላይ አርገው አምባው ጥጫ በሚባል ስፍራ ላይ አርገው ወደ ታች ንደው ይህች ገዳም ተገድማ ታላላቅ ተአምራቶችን እጅግ በጣም የሚደንቁና የሚገርሙ ነገሮችን በዚያ ስፍራ ተከናውነዋል። ታሪኩን እንዲህ ነው ሹክ ብላችሁ እንደው የማያልቅ ነው። እስካሁን የሰማችሁትን በላይ ቁጭ ልትሉ ነው። ስለዚህ ይህችን መጽሐፍ እየወሰዳችሁ ብታነቡ አንደኛ ለቤታችሁ በረከት ነው። ሁለተኛ ያልሰማችሁት ያላያችሁት ገድለ ስድስቱ ቅዱሳን ዘገዳመ ጎሮጎር ስለሆነ አዲስ ነገር በሕይወታችሁ ስለ ሀገራችሁና ስለ ሃይማኖታችሁ የምታውቁበት ነው ማለት ነው። ስለዚህ እየወሰዳችሁ ተጠቀሙ ለማለት እወዳለሁ። ዋጋው ቤተክርስቲያኑን ለማገዝ 1000 ብር ነው ያስቀመጥነው። ቤተክርስቲያኑ ገዳሙ የሚሸጠው 500 ብር ነበረ። በክረምቱና ባለው ሰላማዊ የሆነ እጦት ምክንያት እኛ ለማገዝ 500 ብር ብንጨምር መልካም ነው ብለን ከዛ በኋላ ግን የምትችሉ ሰዎች ለገዳሙ በገዳሙ አካውንት ስለሚገባ የምትችሉትን በማገዝ ብትተባበሩ መልካም ነው። ወደዚህ ስፍራ ቅዱስ ወደሆነ ቦታ ሴትን ልጅ የ80 ቀን ወንድ ልጅን ደግሞ የ40 ቀን የሚያደርግ ቃል ኪዳን የተሰጠው ዮርዳኖስ ተብሎ የሚጠራ ወንዝ አላቸው። እርሱ መሀል ላይ ጥምቀት አለ። እዚያ ጥምቀት ላይ ስትጠመቁ አሁን እንዳልኳችሁ ሴት ልጅን የ80 ወንድ ልጅን ደግሞ የ40 ቀን የሚያደርግበት ቃል ኪዳን አለው። ምን ነው ልጅነታችሁ አላማራችሁም? የ40 ቀን የ80 ቀን መሆን አላማራችሁም? ድጋሜ እኮ አሁን የኖራችሁበትን ህይወት ድጋሜ ልትኖሩት ነው። ብዙዎቻችን በልጅነታችን ሳናደርግ ያለፍነው ነገር ብለን እኮ ተቆጭተናል አይደል? ስለዚህ በምድር የተሰጠን የቃል ኪዳን ስፍራ ይህ ገዳመ ጎሮጎር ነው። መስከረም 20 ቀን ወደዛ ሰላማዊ ከሆነና መንገዱ ከተስተካከለ፣ መብራት ጠፋ፣ መንገዱ ከተስተካከለልን አብረን እንሄዳለን። ስለዚህ በተቻላችሁ አቅም ጉዞውንም ለመሳተፍ ሞክሩ። እንግዲህ እንዲህ ነው የምንቀርጸው። መብራት ይጠፋል። ወደ እናንተ ላለማቋረጥ እንሞክራለን። መርሃ ግብራችንን በጥቂት ይቀረን ነበር። ያው መብራት እየጠፋ ስለምንቸገር ነው። እንግዲህ ላፕቶፕ ያላችሁ ሰዎች ብትተባበሩን፣ በአውሮፓ ሀገር ያላችሁ፣ በሌላም ሀገር ያላችሁ ጥቂት ባይጠፋብን እንደዚህ ሲጠፋብን የምንጠቀምበት የተወሰነ ላፕቶፕ ያስፈልገናል እና አንድ ሁለት ፍሬ ላፕቶፖች ቢኖሩን ለእኔ እና edit ለሚያደርገው ለ editor ኤ ቢኖረን መልካም ነው ብለን እናስባለን። እንዲህ ሲጠፋብን አንቸገርም ለማለት ነው። በሰሜን ወሎ መቄት ገረገራ ደርሰን ወደ ደብረ ዘቢጥ እንሄድና ከዚያ ደግሞ ጥቂት የ3 ሰዓት የምትሆን የእግር ጉዞ ያለችበትን ስፍራ ጎብኝተን ተባርከን ተቀድሰን እንመለሳለን ማለት ነው። ተዘገጃጅተው የቀረቡላችሁ መርሃ ግብሮች እነዚህ ናቸው። ያው መብራት ጠፍቶ ነው ያቋረጥነው። በሌላ መርሃ ግብር ተገናኝተን እስከምንገናኝ ድረስ እናንተም የቻላችሁ ሰዎች በላፕቶፕ እንዲሁም ደግሞ በካሜራ የምታግዙን ሰዎች በዚህ ስልክ ቁጥር እየደወላችሁ ብትተባበሩን መልካም ነው እንላለን። በሌላ መርሃ ግብር እስክንገናኝ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን። ስብሐት ለእግዚአብሔር። ቻው።